በጉራ ፈርዳ ጥቅምት 6 2013 በጸረ ሰላም ኃይሎች በተፈጠረው የሰላም መደፍረስ በርካቶች ሕይወታቸውን አጥተዋል። ከቀያቸው ተፈናቅለዋል። ሀብት ንብረታቸው ወድሟል። የሀገሬውን አብሮ የመኖር የጋራ እሴትን ለመሸርሸር የሚጥሩ ኃይላትን ለማሳፈር እንዲሁም በሕዝቡ ዘንድ ቂም ጥላቻን በማስወገድ አንድነትን ለማጠናከር ያለመ ፍጹም እርቅ በቤንች ሸኮ ዞን ጉራ ፈርዳ ወረዳ ተካሂዷል። አሸባሪው የህወሓት ቡድን ሰላማዊ ህዝብን የትርምስ ቀጠና ለማድረግ የጥፋት ወጥመድን ለመዘርጋት ቢሞክርም አልተሳካለትም ያሉት የዞኑ ዋና አስተዳዳሪ አቶ ፍቅሬ አማን ይህንንም ሰላም እስከ ወዲያኛው ማስቀጠል ይገባናል ብለዋል።
በዚህ መድረክ የተሳተፋችሁ አባቶች፣ ምሁራን፣ የፌዴራል፣ የክልል፣ የዞንና የወረዳ አመራሮች በአጠቃላይ በዚህ ወረዳ ላይ ባለፉት ጊዜያቶች የተከሰቱ ችግሮች በዚህ ደረጃ ዘላቂ ሰላምና ወንድማማችነት እንዲጸና የተሰራው ስራ በዚህ ሰዓት ፍሬ ሊያፈራ አብቧልና ሁላችሁንም እንኳን ደስ አላችሁ፣ እንኳን ደስ አለን።
የተገኘውን ለውጥ እንዳይቀለበስ ሁሉም ሊረባረብ እንደሚገባውና የኋላውን ታሪክ ወደ ጎን ትቶ ለሀገር እድገት በአንድነት መስራት እንደሚገባ ተነግሯል።
ምንም እንኳን አሁንም ወደ ቀያቸው ያልተመለሱ የተወሰኑ ወገኖች ቢኖሩም፣ ህዝባችን ከመንግስት ጋር በመሆን ለዘመናት ባዳበሯቸው ባህላዊና ሃይማኖታዊ መልካም እሴቶች በመጠቀም አካባቢው እንዲረጋጋ ከፍተኛ ዋጋ በመክፈል በአሁኑ ጊዜ በክልሉ አንጻራዊ ሰላምና መረጋጋት እንዲሰፍን ማድረግ ተችሏል።
ማንኛውም ህዝብ ሰላም እንደሚፈልግ የታወቀ እውነት ነው። ማንኛውም አካል በሰላም ሊበለጽግ እንደሚችል የሚታወቅ ነው። ሰላም ሲኖር ጸረ ሰላም ኃይሎችና የጁንታው ተላላኪዎች ረጅም ጊዜ ህዝቡን ቦጥቡጠው ሲበሉ የቆዩ ሌቦች ቦታ እንደሚያወጡ ያውቃል። ሌቦች ሰላም በሌለበት ቦታ፣ ብጥብጥ በሌለበት ቦታ ነው ትርፋቸው። በዋጋው ልክ እንዲቀጥል መልፋት፣ መተጋገዝ፣ ቀጣይነት እንዲኖረው ከአመራሩ፣ ህዝቡ በየደረጃው፣ የጎሳ መሪዎች፣ የሃይማኖት አባቶች ከጸጥታ ኃይሉና ከመላው ህብረተሰብ ጋር ከአጎራባችም ከቅርብም ሲተባበሩ ነው።
ወጣቶችም በድለናል ይቅር በሉን በማለት የሃይማኖት አባቶችና የሀገር ሽማግሌዎችን በመያዝ ማህበረሰቡን፣ የጸጥታ አካላትንና አመራሮችን ይቅርታ ጠይቀዋል።